የዓለማችን አራተኛ ሀብታም ሀገር ነች። ማሌዥያ ጫፍ ላይ የምትገኘው፣ ዜጎቿ በሀብት የሚፈነጩባት ሚጢጥየዋ ከተማና ሀገር ሲንጋፖር። أهلا أهلا أهلا፣ እንዴት ናችሁ? ለዛሬ በ2018 የተለቀቀውን የ romance ድራማ ዘውግ ያለውን Crazy Rich Asians የተሰኘ ድንቅ ፊልም ይዘንላችሁ መጥተናል። ፊልሙ ሲጀምር በ1995 ለንደን ውስጥ ኤሌኖር ያንግ ከልጇ ኒክ እና ከእህቷ ፌሊሲቲ ጋር የእህቷ ልጅ ኦስትሪድ አንድ ላይ ይዘው ወደ ካልቶፕ ሆቴል መጡ። የእንግዳ መቀበያው ጋር ደርሰው ስለተያዘላቸው ክፍል ሲጠይቁ ጸሐፊውና ስራ አስኪያጁ ሬጂናልድ ኦስቢ በግልጽ ዘረኝነታቸውን በሚጠቁም መልኩ ክፍል እንዳልተያዘላት ሲነግሯት ኤሌኖር ለባሏ ደወለችለት። ባሏ ደግሞ ከያንግ ቤተሰብ ጋር ጥሩ ጓደኛ የሆነውን የሆቴሉን ባለቤት ቶርፔን ደወለለት። እሱም ይመጣና ለስራ አስኪያጁ ሆቴሉን ለያንግ ቤተሰብ እንደሸጠላቸው ሲነግረው በድንጋጤ ቆሞ ቀረ። ኤሌኖር የሆቴሉ ባለቤት ከሆነች በኋላ የመጀመሪያ ስራዋ የሆነው ስራ አስኪያጁና ጸሐፊው ኒክ ወለሉ ላይ የተወውን ጭቃ እንዲያጸዱ ማዘዝ ነበር። አሁን ፊልሙ ከ23 ዓመት በኋላ ወደ ኒውዮርክ ከተማ ዘልቋል። ራሄል ቹ ተማሪዋ ጋር ፖከር በመጫወት የኢኮኖሚክስ ክፍሏን እያስተማረች ነው። ልክ ስታሸንፈው ሌሎቹ ተማሪዎች በአድናቆት ያዩዋታል። ራሄል ትምህርቱን እንደጨረሰች ከፍቅረኛዋ ኒክ ጋር ለመመገብ ይሄዳሉ። ኒክ ለራሄል የቅርብ ጓደኛ የሆነው ኮሊን ኩ ሰርግ ላይ ለመታደም ወደ ትውልድ ሀገሩ ሲንጋፖር ሊወስዳት እንደሚፈልግ ይነግራታል። ይህም ለኒክ ራሄልን ከቤተሰቡ ጋር ለማስተዋወቅ ጥሩ አጋጣሚ ይሆናል። በተቀመጡበት ምግብ ቤት ማዕዘን ላይ ራዲዮ ዋን ኤሲያ ከሚባል የብሎግ ጣቢያ ሁለት ሴቶች ራሄልና ኒክ አገኟቸውና አንዷ እነሱን አልፋ ስትሄድ የሁለቱንም ፎቶ አንስታ ብሎጉ ላይ ለቀቀችው። ይህም በእስያ ማህበረሰብ ውስጥ በብርሃን ፍጥነት ተሰራጭቶ ከጓደኞቿ ጋር ለነበረችው እናቱ ኤሊኖር ይደርሳትና ስለ ራሄል መወያየት ይጀምራሉ። ከዚያም ለኒክ ደውላለት ሚስጥር የሆነችውን የሴት ጓደኛውን ለሰርጉ ሊያመጣት መሆኑን እንደሰማች ትነግረዋለች። በሌላ በኩል ራሄል ለእናቷ ካሪ ኒክ ስለ ቤተሰቡ ተናግሮ እንደማያውቅ ስትነግራት እናቷም ምናልባት ቤተሰቦቹ ድሆች ሊሆኑ እንደሚችሉና በዚህም አፍሮ ሊሆን ይችላል ትላታለች። በቀጣዩ ቀን ራሄልና ኒክ ወደ አውሮፕላን ማረፊያው ሲደርሱ በሚያስደንቅ ሁኔታ የተያዘላቸው ቦታ first class ውስጥ እንደሆነ አወቁ። ከዚያም ኒክ ቤተሰቦቹ በጣም ሀብታም እንደሆኑና ቦታው ከአየር መንገዱ ከሚሰጧቸው ጥቅሞች አንዱ እንደሆነ ገለጸላት። ከዚያም ስላላቸው ሀብትና ስለ ዘመዶቹ ለራሄል መንገር ጀመረ። የመጀመሪያው ዘመዱ አልስታይር ቻንግ በታይዋን ውስጥ ትልቅ ፊልም ሰሪ ሲሆን ምንም እንኳ መጥፎ ተዋናይት እንደሆነች ቢታወቅም ከዋና ተዋናይቷ ጋር ተጣብሷል። የአሊስተር ወንድም የሆነው ኤዲ የባንክ ሰራተኛ ሲሆን ፊዮና ከተባለች ሚስቱና ከሶስቱ ልጆቹ ጋር የሚኖር ሲሆን ለቤተሰቡ የሚዲያ ምስል በጣም ይጨነቃል። እናም ፎቶ ሲነሱ የፊዮናን የአለባበስ ምርጫ ሲተች ይታያል። ምክንያቱም ደግሞ ፎቶ አንሺው ለቻይና ቮግ መጽሔት እንጂ ለአሜሪካው ቮግ መጽሔት በቂ አይደለም ስላለው ነበር። በመጨረሻ ደግሞ ኒክ በጣም የሚወዳት ኦስትሪድ አለች። ከ1 ሚሊዮን ዶላር በላይ የሚያወጣ የጆሮ ጌጥ ለመግዛት ወደ አንድ የጌጣጌጥ ባለሙያ ጋር ከመገናኘቷ በፊት አንዲት ትንሽዬ ልጅ አግኝታ ስታወራ ትታያለች። ጥንዶቹ ሲንጋፖር ሲደርሱ ኮሊንኩና እጮኛዋ ራሚንታሊ ተቀበሏቸው። ከተማውን እየዞሩ ራሄል ሞክራ የማታውቀውን የአካባቢውን ምግብ ይመገባሉ። በሌላ በኩል አስትሪድ ቤቷ ውስጥ ባለቤቷ ሚካኤል ከመግባቱ በፊት ለልጇ የመኝታ ታሪክ እያነበበችለት ነው። ባሏ ሀብታም ሚስት ስላገባ የዝቅተኝነት ስሜት ይሰማዋል። ለዚህም አስትሪድ እንዳይሰማው የገዛቻቸውን አንዳንድ ውድ ጫማዎቿና ጌጣጌጦቿን ትደብቃለች። በማግስቱ ጧት ራሄል የድሮ የኮሌጅ ጓደኛዋ የሆነችውን ፔግሊን ለመጠየቅ ሄደች። የጓደኛዋ ቤተሰብ በጣም ሀብታም ቢሆኑም ከኒክ ቤተሰብ ጋር ግን አይወዳደሩም። ራሄል የፔክሊን ወላጆችና ሶስት ወንድሞቿን አግኝታ እያለ ኒክ ያንግ ከተባለ ወጣት ጋር እንደመጣች ስትናገር ሁሉም የሚያደርጉትን ትተው ደንግጠው ቀሩ። ከዚያም የኒክ ቤተሰቦች ምን ያህል ሀብታም እንደሆኑና በሲንጋፖር ውስጥ ትልቁ የሪል ስቴት አልሚ የእነሱ እንደሆነ ለራሄል ይነግሯታል። ራሄል በጣም ተደንቃ እየሰማች ነበር። ከዚያም እነ ኒክ በዚያው ምሽት በአያቱ ቤት ስላዘጋጁት ግብዣ ለፔክሊን ስትነግራት በለበሰችው ልብስ እየሳቀች አዲስ ልብስ አመጣችላትና ጉዞ ጀመሩ። ራሄልና ፔክሊን ወደ አስደናቂ ቤት እንደደረሱ ኒክ ጓደኛዋ ቆይታ በፓርቲው እንድትዝናና ጋበዛት። ቀጥሎም ራሄልን ለእናቱና ለአያቱ ሻንግ ሱዩን ከማስተዋወቁ በፊት አጎቶቹና አክስቶቹን ጨምሮ አንዳንድ ዘመዶች ወዳሉበት ክፍል ወሰዳት። ከሞላ ጎደል ቤተሰቡ ራሄልን ከእንደነሱ አይነት ሀብታም ቤተሰብ ስላልተወለደች ይንቋታል። ራሄል እናቷ ብቸኛና በሪል ስቴት ዘርፍ ውስጥ እየሰራች ራሷን ያሳደገች ሴት እንደሆነች እና እሷም እንዴት የኢኮኖሚክስ ፕሮፌሰር እንደሆነች፣ በተጨማሪም አባቷ ከመወለዷ በፊት እንደሞተ ለኤሌኖር ትነግራታለች። ኤሊኖር ግን ራሄልን አልወደደቻትም። በፓርቲው መካከል በሌላኛው ክፍል የነበረችው አስትሪድ ከሚካኤል ጋር ሆና እያለ እሱ ተነስቶ ሲወጣ ስልኩን ተመለከተችና ከሌላ ሴት የተላከለትን "ያላንተ አልጋው ባዶ እንደሆነ ይሰማኛል" የሚል ጽሑፍ አነበበች። በማግስቱ ራሄል ለሙሽራዋ በጓደኞቿ የተዘጋጀውን bachelor party ለመቀላቀል ትሄዳለች። ኒክ ደግሞ ከአክስቱ ልጆችና ከባለጸጋ የትምህርት ቤት ጓደኛቸው ከሆነው በርናርድ ጋር ለኮሊን bachelor party ሄደዋል። ድግሱ የሚካሄደው የመዋኛ ገንዳዎችና የዳንስ ወለል ባለው ጭነት መርከብ ላይ ነበር። ኤዲ እንደ ራሄል አይነት ተራ ሰው በመምረጡ ኒክን ተቸው። አራሚንታ ራሷ ከሀብታም ቤተሰብ ባትሆን ኖሮ ቤተሰቦቹ አይቀበሉትም ነበር አለው። ኒክና ኮሊን ድግሱን ትተው ዘና ለማለት ወደ አንድ ቦታ አቀኑ። ኒክ ለራሄል ያዘጋጀውን ቀለበትም ያሳየዋል። ኮሊን ኒክ ከዚህ ቀደም ኩባንያውን ለመውረስ ከአንድ ዓመት በፊት ባለመመለሱ ቤተሰቡን እንዳስከፋና ራሄልን ማግባት ማለት ደግሞ ከርስቱ ርቆ መሄድ ማለት ነው አለው። ይህ በእንዲህ እንዳለ ሴቶቹ የፈለጉትን ነገር ሁሉ በነፃ መውሰድ የሚችሉበት ደሴት ላይ ናቸው። በስፓ ቀን ራሄል ከጓደኞቿ መካከል አማንዳ ሊን አገኘቻትና ራሷን የኒክ የቀድሞ ፍቅረኛ መሆኑን ነግራት በራሄል ስሜት ላይ በዘዴ ለመጫወት መሞከር ጀመረች። ራሄል ሌሎቹ ሴቶች ስለሷ የይስሙላ አስተያየት ሲሰጡ ስትሰማ ከስፓ እንደወጣች አስትሪድን ታገኛታለች። ልታጽናናት እየሞከረች ወደ ክፍል ሲገቡ መስኮቱ ላይ ገንዘብ ወዳድ ውሻ የሚል ጽሑፍና በራሄል አልጋ ላይ ደግሞ የሞተ አሳ አገኙ። ምሽት ላይ ሌሎቹ ሴቶች ሲጨፍሩና ሲጠጡ አስትሪድና ራሄል አሳውን በባህር ዳርቻው ላይ እንድትቀብረው አደረጉ። ከዚያም አስትሪድ ሚካኤል ከሌላ ሴት ጋር ግንኙነት እንዳለው ለራሄል ትነግራታለች። በቀጣዩ ቀን ሲገናኙ ራሄል ከሌሎቹ ሴቶች ጋር የተፈጠረውን ነገርና ስላለፈው ሕይወቱ ምንም ስላልነገራት በጣም መበሳጨቷን ነገረችው። ነገር ግን እሱ ያለፈው ታሪክ ምንም ለውጥ አያመጣም አላት። ከሰዓት ላይም ራሄልን ኩኪሶች እንዴት መስራት እንደምትችል እንድትማር ወደ ኤሌኖር ቤት አመጣት። ራሄል የኤሌኖርን ቀለበት አይታ ስትጠይቃት የኒክ አባት የጋብቻ ጥያቄ ሊያቀርብላት እንዳደረገላት ትናገራለች። ኤሌኖር ራሄል ስለ አሮጌው ባህላቸው ተመሳሳይ ስሜት እንደማይሰማት ትናገራለች። ከዚያም ራሄል ክፍሏን ለማግኘት እየጣረች ባለችበት ወቅት ኤሌኖር ባሏ የሰጣትን ቀለበት ያደረገችው መጀመሪያ ላይ አያትየው ኤሌኖርን ለልጇ ስላልፈቀደችለት ብቻ እንደሆነና እሷን ለመውደድ ትንሽ ጊዜ እንደፈጀባት ነገረቻት። ራሄል ለኒክ ትበቃዋለች ብላ እንደማትገምትም ጨመረች። ከወጣች በኋላም ከፔክሊን ጋር ምሳ እየበሉ እያለ በኒክ ቤተሰብ መካከል ድራማ ልታስነሳ እንደምትችል ስላሰበች ሰርጉ ላይ ላለመገኘት መወሰኗን ስትነግራት ፔክሊን ግን እንድትሄድ ታሳምናታለች። ከዚያም ራሄልን ወደ ቤቷ መጣቻትና በኒክ የአጎት ልጅ በሆነው ኦሊቨር እርዳታ ለሰርጉ የሚሆን ቆንጆ ልብስ እንድትመርጥ አደረገች። ወደ ሰርጉ ለመሄድ ጉዞ እንደጀመሩ ኦስትሪድ ስለ ድብቅ ፍቅር ጉዳይ ከሚካኤል ጋር መጨቃጨቅ ጀመረች። ሚካኤል በየጊዜው ውድ ዕቃዎችን በመግዛቷ የበታችነት ስሜት ስለተሰማው እንዳደረገው ሊያስረዳት ቢሞክርም ጭቅጭቁ ተካሮ እሷን ብቻዋን በመተው ከመኪናው ወረደ። ራሄል ሰርጉ ላይ ስትገኝ ሁሉንም ሰው ባለባበሷ አስደነቀች። እናም አማንዳን ስታገኛት ከመንገዷ ላይ ዞር እንድትል ነግራ አስደንግጣት ሄደች። በሌላ በኩል ኤሌኖርና እህቷ ልዕልት አንቶን እዚያ እንደተገኘች አስተውለዋል። የሚገርመው ነገር ራሄል ልዕልቷን ቀርባ አንድ የእሷን መጣጥፍ አንብባ እንዴት እንደወደደችውና ሀብቷን በጥሩ መልኩ እንደተጠቀመችበት ነግራ ታስደንቃታለች። ልዕልቷ ራሄልን ወዳታለች። ከዚያም ሰርጉ ሲቀጥል ኒክ ራሄልን ምን ያህል ልዕልቷ እንደምትመስል ይመለከትና በጣም እንደሚወዳት ይነግራታል። አሁን ላይ ኮሊን እና አራሚንታ ትዳር መስርተዋል። በእራት ፕሮግራሙ ላይ ኤሊኖር ኦሊቨርን አሊስተርና ኬቲ በመድረኩ ላይ የያዙትን የብልግና ጭፈራ እንዲያስቆም አዘዘችው። ኦሊቨር ከኬቲ ጋር ከመደነሱ በፊት አሊስተርን ወደ ሌላ ቦታ ላከውና ለኬቲ አሊስተርን ካገባች የቤተሰቡን ሀብት ለመውረስ አራተኛ ተረኛ ስለሆነ ብዙ ጊዜ እንደምትጠብቅ ነግሯት፣ በርናንድ ግን በተቃራኒው የቤተሰቡ ንግድ ብቸኛ ወራሽ ስለሆነ እሱ የተሻለ እንደሆነ ይነግራትና ትሄዳለች። ይህ በእንዲህ እንዳለ ራሄልና ኒክ ከኤሊኖርና ሱዩ ጋር እንዲገናኙ ተጠርተዋል። ኤሊኖር የራሄልን ያለፈ ታሪክ ለመቆፈር የግል መርማሪ ቀጥራ ነበር። የራሄል ወላጅ አባት በሕይወት እንዳለ፣ ነገር ግን የራሄል እናት ወደ አሜሪካ ሄዳ ከራሄል አባት ጋር ከመማገጧ በፊት ከሌላ ሰው ጋር ትዳር መስርታ እንደነበር ስትናገር፣ ኒክ በኤሌኖር ድርጊት ተናዶ ከመናገሩ በፊት ራሄል እስከዛሬ የማታውቀውን የቤተሰቧን ታሪክ ከእናቷ መስማት እንደምትፈልግ ተናግራ ከፓርቲው ወጥታ ሄደች። ኒክ ሊያገኛት ቢሞክርም ርቃ ነበር። ራሄል በመኝታ ክፍሏ ውስጥ በጭንቀት ተውጣ ከፔክሊን ጋር አደረች። በማግስቱ ጧት ራሄል እናቷ መጥታ ስታገኝ ተገረመች። ስለ አባቷ ስታነሳ እናቷ የመጀመሪያ ባለቤቷ የደበደባት እንደነበርና አንድ የትምህርት ቤት ጓደኛዋን ስታገኝ ግን ደስተኛ እንደሆነችና ከጊዜ በኋላም ራሄልን ስላረገዘች እና ባለቤቷም ካወቀ ሊገድላቸው እንደሚችል ፈርታ ስለነበር ኬሪ ወደ አሜሪካ እንደሸሸችና አሁንም የመጣችው በጣም የተጨነቀው ኒክ ስለጠራት እንደሆነ ነገረቻት። በሌላ በኩል ማይክል ከቤት ለመውጣት ሻንጣዎችን እያዘጋጀ እያለ አስትሪድ በእሱ ምትክ ልጇን ይዛ ካሏት አፓርትመንቶች በአንዱ እንደምትኖር ነግራው ፈሪ ስለሆነ እንደ ወንድ እንዲሰራ መጠበቅ እንደማትችል ነገረችው። ከዚያም ቀደም ብላ የገዛችውን ነገር ግን ከሚካኤል የደበቀችውን የጆሮ ጌጥ አንስታ አደረገችው። በቀጣዩ ቀን ኒክ ከራሄል ጋር በባህሩ ዳርቻ ሲገናኙ ያዘጋጀውን ቀለበት አውጥቶ የጋብቻ ጥያቄውን አቀረበላት። በተመሳሳይ ቀን ራሄል ስለጋበዘቻት ኤሌኖር ሰዎች ማጆንግ ወደሚጫወትበት በመሃል ከተማው ወደሚገኝ ቦታ ትሄዳለች። ከዚያም ለኤሌኖር ኒክ ከቤተሰቡ ጋር የሚጣላበት ምክንያት እሷ በመሆኗና እሷን በመምረጡ ቀሪ ሕይወቱን በንዴት እንዲያሳልፍ ስለማትፈልግ የኒክን የጋብቻ ጥያቄ ውድቅ ማድረጓን ነገረቻት። ኤሊኖር ሞኝ ብቻ አሸናፊ እጁን ይሰበስባል ትላታለች። በተመሳሳይ ጊዜ ራሄል ጨዋታውን የሚያሸንፍ የማጆንግ መጫወቻ ካርድ ትስባለች። እሷም ኒክን በጣም እንደምትወደው ገልጻ ደስታዋን ለእሱ ስትል ለመሰዋት ፈቃደኛ መሆኗንና ኒክ ወደፊት ኤሊኖር የፈቀደችውንና በደስታ ያገባት ሌላ ሰው ሲያገኝ ለዚህ ደስታ ያበቃቻት የስደተኛ ሴት ልጅ የሆነችው ራሄል እንደሆነች እንዳትረሳት ነግራትና የጨዋታ ካርዶቹን ስትበትናቸው ከጣለቻቸው መካከል ኤሊኖር አንዱን አነሳችውና ጨዋታውን አሸነፈች። ከዚያም ራሄል የራሷን ካርድ ታሳያትና ለሁሉም ሰው ኤሌኖር እንድታሸንፍ ፈቅዳላት እንደሆነ ካሳወቀች በኋላ ከእናቷ ጋር ተያይዘው ይሄዳሉ። ኤሌኖር ከኒክ ጋር ለመነጋገር ወደ ቤት መሄድ ስትጀምር ራሄልና ኬሪ ወደ ኒውዮርክ ለመመለስ ተዘጋጅተው አውሮፕላን ውስጥ እንደገቡ ኒክ ሮጦ ከራሄል ጋር ለማውራት አውሮፕላኑ ላይ ይደርስባትና እሱ በጣም ስለሚወዳት እና ቀሪ ሕይወቱን ከእርሷ ጋር ለማሳለፍ ሲል ብቻ ሀብቱን እንደሚተውና ለሀብቱ ምንም ግድ እንደማይሰጠው ከነገራት በኋላ በድጋሚ በአውሮፕላኑ ላይ የታገቢኛለሽ ጥያቄውን አቀረበ። በዚህ ጊዜ ግን የኤሌኖርን ቀለበት ይዞ ነበር። ሁሉም ተሳፋሪዎች እየተመለከቱ ራሄል አዎ አለች። በዚህ ጊዜ ኒክ ተደስቶ አቅፏት መሳም ሲጀምር ሁሉም በደስታ ያጨበጭባሉ። ኒክ ለራሄል ተጨማሪ አንድ ምሽት በሲንጋፖር መቆየት እንደሚፈልግ ይነግራታል። በመጨረሻም ኒክ ሁሉም ጓደኞቹና ቤተሰቦቹ በደስታ ከተገኙበት ከአንድ ፎቅ ጣራ ላይ የቀለበት ድግስ አዘጋጅቶ ራሄልን አስገረማት። በዚህም ጊዜ ኤሌኖር ራሄልን ልባዊ በሆነ ፈገግታ ታያታለች። ከዚያም ርችቶች ሰማይ ላይ ሲፈነዱ ራሄልና ኒክ በደስታ ተሳሳሙ። በፊልሙ መጠናቀቂያ ላይ አስትሪድ ቻርሊ ከተባለ ሰው ጋር ተገናኘችና ማውራት ጀመሩ። በመካከላቸውም ጥልቅ መፈላለግ ያለ ይመስላል። አብራችሁን ስለቆያችሁ በጣም እናመሰግናለን። መልካም ቀን።